ሰላም ጤና ይስጥልን ክቡራትና ክቡራን የሀናን አዲስ YouTube channel ወዳጆች፣ በያላችሁበት የዓለም ዳርቻ ሁሉ እነሆ የተለመደ የከበረ ሰላምታችን ይድረሳችሁ ብለናል። የተወደዳችሁ የ YouTube ቻናላችን ቤተሰቦች፣ እነሆ በዚህ የመረጃ ሰዓት ወደ እናንተ ለማድረስ ከመራረጥናቸው ትኩስ የሀገር ቤት መረጃዎች መካከል በቅድሚያ የምንነግራችሁ ዘመነ ካሴን የተመለከተው መረጃ ይሆናል። ዘመነ ካሴ ከሳምንታት በኋላ እኔና ጓዶች በመልካም ጤንነት ላይ እንገኛለን ብለዋል። በዝርዝር የምንነግራችሁ ይሆናል። የጠቅላይ ሚኒስትር ጽህፈት ቤት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ናይጄሪያ ያደረጉትን ጉዞ በተመለከተ አዲስ መረጃ አውጥቷል። በርካታ የመገናኛ ብዙሃን ጠቅላይ ሚኒስትሩ በናይጄሪያ የህወሓት ሰዎችን አግኝተዋል የሚል መረጃን እያወጡ እንደነበረ የሚታወስ ነው። በዝርዝር እንነግራችኋለን። የምስራቅ አማራ ፋኖ ዋና አዛዥ የምሬ ወዳጆና ጓዶቹ አስደናቂ ጀብዱ እንደፈጸሙም ተነግሯል። የቆቦ ከተማ አስተዳደር ከነዚሁ የፋኖ አባላት ጋር መልካም ግንኙነት አለኝም ብለዋል። ሌላው በዝርዝር የምንነግራችሁ መረጃ ይሆናል። በደቡብ ክልል በተለይ አንዲት እናትን ጅብ ሲጋልቡ ታይተዋል በሚል የደቡብ ፍርድ ተፈጸመባቸውና ህይወታቸው እንዲያልፍ እንደተደረገ የክልሉ ፖሊስ ኮሚሽን ይፋ አድርጓል። ይህንንም አሳዛኝ መረጃ በዝርዝር እንነግራችኋለን። እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። ሀናን አዲስን like፣ share፣ comment እንዲሁም የደወል ምልክቷን በመጫን subscribe እንድታደርጉ በመጋበዝ እነሆ ወደ ቀዳሚ መረጃችን አልፈናል። የዘመነ ካሴ መረጃ እነሆ ብለናል። የጎጃም አካባቢ ፋኖች መሪ እንደሆነ የሚነገርለት ዘመነ ካሴ በመልካም ደህንነት ላይ እንደሚገኝ ገልጧል። ከሳምንታት በኋላ ለወዳጆቹ በስልክ ባስተላለፈው መልእክት እሱና ጓዶቹ ለጊዜው ደህንነት በሚሰማቸው አካባቢ ተሸሽገው እንደሚገኙ ተናግሯል። በማንኛውም አይነት መልኩ እጃችን ለመስጠት ፈቃደኛ አይደለንም ያለው ዘመነ ካሴ፣ ነገር ግን ከመንግስት ጋር በሰላማዊ መንገድ አሁንም ለመነጋገር በራችን ክፍት ነው ብሏል። ከሳምንት በፊት የፌዴሪ መከላከያ ሰራዊት፣ የአማራ ልዩ ኃይሎችና ሌሎች የጸጥታ አካላት ዘመነ ካሴ ይገኝበታል የተባለውን የወላጆቹን የመራዊ አካባቢ በመክበብ ለቀናት የተፈጀ ኦፕሬሽን ሲሰሩ እንደነበረም ይታወሳል። ዘመነ ካሴ ሰላም እንደሆነ በገለጠበት በዚሁ የስልክ መልእክቱ ላይ ግን በትክክል ወዴት አካባቢ እንዳሉ አልገለጸም። አንዳንድ የመረጃ ምንጮች ከሳምንት በፊት በተለይም ልዩ የጸጥታ መዋቅር እንቅስቃሴ በመራዊና በሌሎች የጎጃም አካባቢዎች መታየቱን ተከትሎ እርሱና ጓዶቹ ወደ ጎንደር ተራራማ አካባቢዎች እንደተሸሸጉ መግለጣቸው የሚታወስ ነው። የአማራ ክልል መንግስት አሁንም በተለያዩ አካባቢዎች እያደረገ ያለውን የህግ ማስከበር ዘመቻ እንደቀጠለም ገልጿል። በትላንትናው ዕለትም በሰሜን ሸዋ አንዳንድ አካባቢዎች ተመሳሳይ እንቅስቃሴዎች እንደተስተዋሉ የተገለጠ ሲሆን፣ ነገር ግን በአንዳንድ አካባቢዎችም ቅዋሜዎችና ግጭቶች እየተፈጠሩ ስለመሆናቸው ይነሳል። እነ ዘመነ ካሴ በተለይም የጎጃም አካባቢ ፋኖችን በማስተባበር፣ በማሰልጠንና በተለያዩ እንቅስቃሴዎችን በማድረግ ይታወቃሉ። ሆኖም ግን የክልሉ መንግስት ዘመነ ካሴና ጓዶቹን ህገወጥ የመሳሪያ ዝውውር ያደርጋሉ፣ ከአጀባ ውስጥ ይገኛሉ። ይህ ደግሞ በመንግስት ላይ መንግስት ለመፍጠር እየተደረገ ያለ እንቅስቃሴ በመሆኑ በአስቸኳይ መቆም አለበት የሚል ማስጠንቀቂያ መስጠቱንም ያነሳሉ። የፋኖ አመራሮቹ በበኩላቸው እንዲህ አይነቱን ህገወጥ እንቅስቃሴ እንደማያደርጉትና ዋና ተልዕኳቸው ለአማራ ህዝብ ጥቅም መቆም ብሎ ከዚህ ቀደም በታጣቂ ቡድን የደረሰውን አይነት ኪሳራ እንዳይደርስ ማድረግ እንደሆነ በመግለጽ ይከራከራሉ። ያም ሆነ ይሄ በክልሉ መንግስትና በእነዚሁ ፋኖ አባላትና አመራሮች መካከል ያለው ግንኙነት በመሻከሩ ምክንያት መንግስትም በህግ ማስከበር ዘመቻ እነዚሁ አካላት በቁጥጥር ስር ለማዋል በተደረገ እንቅስቃሴ የሰዎች ህይወት መጥፋቱም የቅርብ ጊዜ ትውስታ ነው። ወደፊት አሁንም ቢሆን ከመንግስት ጋር በሰላማዊ መንገድ ለመነጋገር ዝግጁ ነን የሚሉት እነ ዘመነ ካሴ በጉልበት ግን የሚቀየር ነገር አይኖርም ሲሉ ያሳስባሉ። የተወደዳችሁ የሀናን አዲስ ቤተሰቦች፣ ወዳጆች፣ አሁኑ መረጃዎችን ወደ እናንተ ማድረሳቸውን ሲቀጥሉ በተከታይነት የምንመለከተው ደግሞ የጠቅላይ ሚኒስትር ዶክተር አብይ አህመድ የናይጄሪያ ጉዞን በተመለከተ የጠቅላይ ሚኒስትር ጽህፈት ቤት አዲስ መረጃን አውጥቷል። ጋራን ኦንላይን የተባለ የሶማሊያ ሚዲያና ሌሎች ዓለም አቀፍ የመገናኛ ብዙሃን ጠቅላይ ሚኒስትር ዶክተር አብይ አህመድ ከሳምንት በፊት በሶስት የአፍሪካ ሀገራት ጉብኝት ያደረጉ ሲሆን፣ በተለይ በናይጄሪያ ባደረጉት ጉዞ ከህወሓት ከፍተኛ አመራሮች ጋር ተገናኝተዋል የሚል መረጃ አሰራጭቷል። በመሐሙዱ ቡሃሪ ጋባዥነት ወደ ናይጄሪያ ያቀኑት ጠቅላይ ሚኒስትር ዶክተር አብይ አህመድ በተለይም በአቡጃ ቆይታቸው በውጭ ከሚኖሩ የህወሓት ክንፍ አመራሮች ጋር ተገናኝተው ተነጋግሯል። ስለ ድርድርና ሌሎች ሀሳቦች አንስቷል ሲሉ ጽፈዋል። ከዚያም በኋላ ከትላንት በስቲያ የቅርብ ወዳጅ የናይጄሪያ ፕሬዝዳንትና እንዲሁም በአሁኑ ወቅት የአፍሪካ ህብረት የምስራቅ አፍሪካ ጉዳዮች ተመልካች የሆኑት ኦሉሴጉን ኦባሳንጆ ወደ መቀሌ በመጓዝ ከክልሉ ፕሬዝዳንት ደብረጽዮን ገብረ ሚካኤል ጋር መገናኘታቸው ይህንኑ የሚያጠናክር ነው ሲሉም ጽፈዋል። ሆኖም ግን የጠቅላይ ሚኒስትር ጽህፈት ቤት በትናንትናው ዕለት ባወጣው መግለጫ እነዚህ የተሰራጩ መረጃዎች ፈጽሞ ሐሰት የሆኑና የጠቅላይ ሚኒስትሩን የሶስት አፍሪካ ሀገራት ጉዞ የማይወክል እንደሆነም አንስተዋል። ጠቅላይ ሚኒስትሩ በናይጄሪያ ቆይታቸው ከሀገሪቱ ከፍተኛ አመራሮች ጋር ስለ ሁለትዮሽ ግንኙነት አውርተዋል እንጂ ከማናቸውም አካል ጋር አልተገናኙም ብለዋል። በማላቦ በነበረውም ቆይታቸው በዚያው የተደረገ ስብሰባን ተካፍሏል። በኬንያም ከኬንያ ፕሬዝዳንት ኡሁሩ ኬንያታ ጋር ተመካክረዋል እንጂ ሌሎች አካላትን አላገኙም ሲሉ እኒሁ የጠቅላይ ሚኒስትር ጽህፈት ቤት ኃላፊዋ ቢለኔ ስዩም ገልጸዋል። በተደጋጋሚ ጠቅላይ ሚኒስትር ዶክተር አብይ አህመድ እና የትግራይ ክልል ፕሬዝዳንቱ ደብረጽዮን ገብረ ሚካኤል ተገናኝተዋል፣ በስልክ አውርተዋል፣ በሲሸልስ ከፍተኛ ወታደራዊ አመራሮች ተገናኝተዋል የሚሉ መረጃዎች ሲሰራጩ መቆየታቸውም የሚታወስ ነው። ነገር ግን መንግስት በግልጽ ሳያሳውቅ ከማናቸውም አካል ጋር ድርድር እንደማያደርግና ውስጥ ለውስጥ የሚደረጉ ውይይቶችና ድርድሮች ለሌሎች መዘዞችን ይዞ ስለሚመጡ ግልጽ መደረግ አለባቸው ብለው የሚገልጹ አካላትም እየተበራከቱ ነው። ከዚህ ጋር በተያይዞ በትግራይ ክልል በቅርቡ የተቋረጡ የመብራት፣ የባንክና የሌሎች አገልግሎቶች ይጀመራሉ የሚል መረጃ መውጣት ከጀመረው በኋላ ምናልባት ውስጥ ለውስጥ የተደረጉ ያሉ ንግግሮችና ውይይቶች ሊኖሩ ይችላሉ የሚል ሀሳቦችም ተሰንዝሯል። ኦሉሴጉን ኦባሳንጆ ከደብረጽዮን ገብረ ሚካኤል ጋር ባደረጉት ቆይታ ነገሮች በመልካም እየሄዱ ነው፣ በተለይ ለሰብአዊነት ተብሎ የተደረገው የተኩስ አቁም ስምምነት በመልካም ሁኔታ ላይ መገኘቱ ወደፊት ለሚኖሩ ፍሬያማ ሂደቶች መስመር የከፈቱ ናቸው ብለዋል። በቀጣይም በሰነድ የተደገፈ የተኩስ አቁም ስምምነት እንዲኖርና በትግራይ ክልል የተቋረጡ መሰረታዊ አገልግሎቶች እንዲጀመሩ ማዕከላዊ መንግስቱም እነዚሁም ፈቃደኝነት እንዲያሳይ ተከታታይ ውይይቶችና ንግግሮች እየተደረጉ ስለመሆናቸው የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ተናግሯል። መረጃ ደግሞ የምስራቅ አማራ ፋኖችን ጀብዱ ይሆናል። የምስራቅ አማራ ፋኖች በተከታታይ አስደናቂ ስራዎችን እየሰሩ ስለመሆኑ የሰሜን ወሎ አስተዳደር ገልጿል። እዚህ አካባቢ ከሚገኙ የፋኖ አባላት ጋር መልካም ግንኙነት አለኝ ያለው የዞኑ ጸጥታ መዋቅር በተለይም ወደ ህወሓት ይጓዛሉ የተባሉ የገንዘብ፣ የመድኃኒትና ሌሎች አቅርቦቶችን በክትትል በቁጥጥር ስር መዋልና እዚህ ውስጥ የሚሳተፉ ወገኖችንም ለህግ ጥላ ማስገበር መዋል እየተደረገ ያለው ወይም በፋኖች እየተፈጸመ ያለ ጀብዱ እንደሆነ ተገልጿል። በትላንትና ዕለትም በምስራቅ አማራ ፋኖ አመራሩ የሚሬ ወዳጆ የሚመራ ቡድን በርካታ መድኃኒቶችን በሰው ሸክም ወደ ህወሓት ሊተላለፍ ሲል በቁጥጥር ስር ለመዋላቸው ገልጧል። ከዚህ ቀደምም በሚሊዮን ገንዘብ የሚወጡ መድኃኒቶች በተመሳሳይ መንገድ ሊሸጋገሩ ሲሉ በቁጥጥር ስር እንደዋሉ መግለጣቸው የሚታወስ ነው። በሰቆጣ አካባቢም በአበርገሌ ወደ ትግራይ ክልል ሊጓጓዝ የነበረ ከ5 ሚሊዮን ብር በላይ በቁጥጥር ስር እንዲውል መደረጉ ይነገራል። የምሬ ወዳጆና ባልደረቦቹ በተለይም በግንባር አካባቢ በመገኘት በከተማ አካባቢ የሚገኙ አባሎቻቸው በአስቸኳይ ወደ ግንባር እንዲከቱና ከሌሎች አላስፈላጊ እንቅስቃሴዎች እንዲታቀቡ ማስጠንቀቁም የሚታወስ ነው። በመጨረሻም በደቡብ ክልል አንዲት እናት ጅብ ስትጋልብ ታይታለች በሚል የግል ጥቅማቸውን ወይም መሬታቸውን ለመውሰድ በማሰብ የደቡብ ፍርድ እንደተፈረደባቸውና እንደተገደሉ የክልሉ ፖሊስ ይፋ አድርጓል። እኚሁ እናት ያለምንም ጥፋታቸው በተለይም እነዚህ መሬታቸውን የፈለጉ ወገኖች ጅብ ስትጋልብ ታይታለች፣ ቡዳነች ልጆቻችሁን ትበላለች በሚል ክስ በደቡብ ፍርድ እንዲንቀጠቀጡና እንዲገደሉ ስለማድረጋቸው ገልጧል። ይህንን ያደረጉ አካላትም በአስቸኳይ ለሕግ ጥላ ከለላ ወይም ጥላ ስር እንዲውሉ እንቅስቃሴ እየተጀመረ ስለመሆኑ ተገልጧል። የደቡብ ፍርድ አሁን በአንድ የኢትዮጵያ አካባቢዎች ተሰራፍቶ የሚገኝና የማጥቂያ መንገድ እየሆነ እንደመጣ ይገለጻል። የሀናን አዲስ YouTube channel ተከታታዮቻችን አሁን ይዘንላችሁ የቀረብነው መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ። ቻናሉን subscribe፣ ቪዲዮ like በማድረግ ቤተሰብ እንድትሆኑም እንጋብዛለንም።